ይህ በአዲስ አበባ ሜክሲኮ ሱዳን ኤምባሲ ጎን የሚገኘው በ1952 የተቋቋመው አጋዚያን አንደኛ ደረጃ ቁጥር 1 ትምህርት ቤት ነው። ዛሬ እድል ገጥሞት ኢትዮጵያ ልማቷን፣ ፖለቲካዋና ኢኮኖሚዋን በአዲስ አቅጣጫ ለመዘወር ዘመኑን አዲስ ምዕራፍ በማለት በሰየመችበት ወቅት ይህ ዕድሜ የጠገበው ትምህርት ቤት በአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ አዲስ ምዕራፍ በሚል ስያሜ እንዲጠራ ተበስሯል። ወይዘሮ አዳነች በዚህ ታሪካዊ ትምህርት ቤት በመገኘት በከተማ የሚገኙ የመንግስት፣ የግልና በሌሎች አካላት የሚተዳደሩ ሁሉም ትምህርት ቤቶች በዛሬው ዕለት በይፋ ትምህርት መጀመራቸውን አመላክተዋል። የመማር ማስተማር ስራው በስኬት እንዲከናወን በቂ ዝግጅት መደረጉንም በመጥቀስ
ክረምቱን እናንተ ብቻ ሳትሆኑ እኛም አዲሱ ዓመት አዲስ ተስፋ፣ አዲስ ዝግጅት አድርጋችሁ የላቀ ውጤት የምታስመዘግቡበት እንዲሆን አስፈላጊውን ዝግጅት ሁሉ ስናደርግ ነው የቆየ ነው። ምንም ሳይጎልባችሁ በትምህርታችሁ የላቀ ውጤት እንድታስመዘግቡ ሁሉም ግብአት ተዘጋጅቷል ማለት ነው።
ትምህርት ቤቱ አዲስ ምዕራፍ ሲባል ተማሪዎችና የትምህርቱ ማህበረሰብ በአዲስ ምዕራፍ ለተሻለ ውጤት ሊተጉ ይገባልም ብሏል ከንቲባዋ።
እንግዲህ ተማሪዎች፣ የሚቀየረው የትምህርት ቤታችሁ ስም ብቻ ሳይሆን እናንተም በአዲሱ ዓመት አዲስ ዝግጅት አድርጋችሁ፣ አዲስ መነቃቃት፣ አዲስ የጥናት ዘዴ፣ ራሳችሁን በዲስፕሊን አነጻችሁ፣ መምህራኖቻችሁን አክብራችሁ የላቀ ውጤት የምታስመዘግቡበት ጊዜ ነውና ይህንኑ እንድትተገብሩት በዚህ አጋጣሚ አደራ ልላችሁ እወዳለሁ።
መንግስት ለመማር ማስተማሩ ስራ የሚጠበቅበትን ኃላፊነት በእንዲህ መልኩ ሲወጣ ተማሪዎች የተሻለ ሞራል በመሰነቅ የነገ ሀገር ተረካቢነትን በቃል ብቻ ሳይሆን በተግባር ሊያጸኑት ይገባልም ብሏል ወይዘሮ አዳነች።
ሀገራችሁን በዚሁ ራዕይ ሰንቃችሁ የምታሳድጓት፣ ሀገራችሁን የምትወዱ፣ ለሀገራችሁ ነገ ጥሩ መሪ ለመሆን የምትዘጋጁ፣ ከዛም የተለያየ ዘርፍ ላይ ተሰማርታችሁ ደግሞ ውጤታማ የሆነ ስራ የምትሰሩና ሀገራችን የምታሳድጉ እናንተ ናችሁና በዲስፕሊን የታነጻችሁ ጎበዞች እንድትሆኑ አደራ እላለሁኝ።
የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ኃላፊ ዘላለም ሙላቱ ተማሪዎቹ የተሻለ ውጤት እንዲያስመዘግቡ ሰፊ ስራ መከናወኑን ጠቅሷል።
በአዲስ አበባ ከተማ አስተዳደር ትምህርት ቢሮ አማካኝነት የአንደኛ ደረጃና የቅድመ አንደኛ ደረጃ ትምህርት የተማሪዎች መማሪያ መጽሐፍት ሆነ የመምህሩን መምሪያ የማዘጋጀት ስራ የተከናወነ ሲሆን፣ በዚህ ስራ ውስጥ የከተማችን አስተዳደር በራሱ መምህራን እንዲሰራ ማድረጉ ትልቅ ውሳኔ ከመሆኑን ባሻገር መምህራኖቻችን አሻራቸውን ያሳረፉበት በመሆኑ መምህራኖቻችን ሊመሰገኑ ሊወደሱ ይገባል እንላለን።
ከዚህ ጎን ለጎን የኮቪድ-19 ወረርሽኝ ለመከላከል የሚያስችል ዝግጅት መደረጉንም አንስተዋል።
የትምህርት ልማት ስራችን ከግብ ለማድረስ ይቻል ዘንድ መምህራን እንዲሁም መላው የትምህርት ማህበረሰብ የኮቪድ ክትባት እንዲወስድ ከመደረጉ ባለፈ ተገቢ የሆነ ቅድመ ዝግጅት በማድረግ እነሆ ዛሬ የመክፈቻ ስነ ስርዓት ላይ ተገኝተናል።
ወይዘሮ አዳነች ከትምህርቱ ባሻገር በዛሬው ዕለት በአዲስ አበባ ከተማ የሚገኙ ከቅድመ አንደኛ ደረጃ እስከ ሁለተኛ ደረጃ የሚገኙ ተማሪዎች ዩኒፎርምን ጨምሮ የትምህርት ቁሳቁስ እንደተበረከተላቸውም ጠቅሷል። ከቅድመ አንደኛ እስከ ሁለተኛ ደረጃ የሚገኙ የመንግስት ትምህርት ቤቶችም ምገባ እንደተጀመረላቸውም ጠቅሰዋል።